ገንብተንም ጨርሰናል። 90% ያህል አልቋል። በ6 ወር ጊዜ ውስጥ ነው የምናስረክበው። የተናጠል ካርታም ስላለው ደንበኞቻችን በ6 ወር ውስጥ ከፍለው ጨርሰው ከተረከቡን በኋላ አያይዘው የባንክ ብድር ማግኘት ራሱ ይችላሉ። መኝታ ቤቱ የራሱ bathroom አለው። በጣም ትልቅ ነው። ለየት የሚያደርገው አንድ ነገር ምንድነው? Closet ኡ ለብቻ ነው። እዚህ ጋር መደርደሪያዎች አሉት። እንደገና ደግሞ በተጨማሪ እንደዚህ ከፍተህ የምትገባው closet አለው ማለት ነው። የከርሰ ምድር ውሃ አለው። ሶስት basement parking አለው። በ floor አራት ቤቶች ብቻ ናቸው ያሉ እና አንድ ሊፍት ለአራት ቤቶች ብቻ ማለት ነው የሚጠቀሙት።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬ እንግዲህ በጀንበሮ ሪል ስቴት ተገኝተናል። ጀንበሮ ሪል ስቴት የተለያዩ የቤት አማራጮችን፣ ያ ማለት እንግዲህ መኖሪያ ቤቶችንም ሆነ commercial የምንላቸውን የሱቅ ግንባታዎችን ገንብቶ በማስረከብ ይታወቃል። ዛሬ ይህንንም ድርጅት ለመቃኘት በቦሌ ቡልቡላ ተገኝተናል። ምን አይነት ቤቶች ይኖራቸዋል? እናንተስ የትኛውን ልትገዙ ትችላላችሁ? ምናልባትም የሱቅም ሆነ የመኖሪያ ቤት አማራጭን በሰፊው ገንብተን አዘጋጅተናል እያሉ ስለሆነ እነዚህ ቤቶች ምን ይመስላሉ፣ ቦታቸውስ የት ነው፣ የካሬ አማራጫቸው፣ ዋጋቸውስ ምን ይመስላል የሚለውን ሙሉ መረጃውን ወደ እናንተ የምናቀርብ ይሆናል። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰው የስለ ቢዝነስ ሚዲያ subscribe በማድረግ ቤተሰብ እንድትሆኑ እያበረታታን ቀጥታ ወደ ፕሮግራሙ እንሄዳለን። አብራችሁን ቆዩ።
ሰላም፣ እንኳን ወደ ጃምቦሮ ሪል ስቴት በሰላም መጣክ።
እንኳን በሰላም ቆያችሁን። እንግዲህ ዛሬ ወደ ጀንበሮ ሪል ስቴት መጥተናል። ወደ እናንተ ጋር የመጣ ነው የተለያዩ የቤት አማራጮችን እንዳሏችሁ ሰምተን ነው። ያ ማለት እንግዲህ በሱቅም በመኖሪያ ቤትም ብዙ አማራጭ እንዳለ ሰምተናል። እስኪ ራስሽን ከማስተዋወቅ ጀምረሽ ጀንበሮ ሪል ስቴት ማን ነው፣ የት የት site ላይ ነው ቤቶች የሚኖሩት፣ የዋጋውስ ሁኔታ እንዴት ነው የሚለውን ሙሉ መረጃ ብትሰጪ።
እሺ ይቻላል። ሙሉ መረጃዎቹን ማየት እንችላለን። Office ገብተን አረፍ ብለን ማውራት እንችላለን።
እሺ ጥሩ።
አረፍ በል።
እሺ thank you። እሺ እንግዲህ ዛሬ ወደ ጀንበሮ ሪል ስቴት መጥተናል። ወደ ጀንበሮ ሪል ስቴት የመጣነው ለቤተሰቦቻችን በሳምንት አንዴ የቤቶች ልማት ላይ የተሰማሩ ድርጅቶችን እየቃኘን ምናልባትም የቤት ፍላጎት ላላቸው ግብዓት ይሆናቸዋል ብለን በማሰብ እያቀረብን እንገኛለን። በዚህ ሳምንት ቅኝታችን ደግሞ ጀንበሮን መርጠናል። ምናልባት ጀንበሮ ማን ነው? ከዚህ ቀደም በምን ሴክተር ላይ ሲሰራ ነበር? ምን ያህል ቤቶችን አስረክቧል? የሚለውትን መረጃዎች ራስሽን ከማስተዋወቅ ጀምረሽ ብትነግሪኝ።
እኔ ጽጌሬዳ አዲሱ እባላለሁኝ። የጃምቦሮ ሪል ስቴት የሽያጭ አማካሪ ነኝ። እንግዲህ ጃምቦሮ ሪል ስቴት ከዚህ በፊት ለ17 ዓመታት ያህል በኮንስትራክሽን ስራው ላይ ሲሰራ ነበረ። ጉመርና ጉድበር የሚባሉ የኮንስትራክሽን ድርጅቶች አሉት። የጠጠር እና የኮንክሪት ማምረቻዎች ናቸው። ጃምቦሮ ሪል ስቴት ወደዚህ ስራ የገባው በ2012 ነው። ከ2012 ጀምሮ እስካሁን ባለው ጊዜ ውስጥ ወደ አምስት site ኦችን ገንብቷል። ከአምስቱ site ኦች ደግሞ ሶስቱን site ኦች ጨርሰን ለደንበኞቻችን አስረክበናል ማለት ነው። ሁለቱን site ኦች ደግሞ አሁን በ6 ወር እና በ1 ዓመት ከ6 ወር ጊዜ ውስጥ የሚረከቡ site ኦች ናቸው ሁለቱ site ኦች።
በጣም ጥሩ። ምናልባት ተጠናቀው ለደንበኛ ከተረከቡ site ኦች ውስጥ ያልተሸጡ ቤቶች ይኖራሉ?
ተጠናቀው ካስረከብናቸው ቤቶች ውስጥ ያልተሸጡ ቤቶች የሉንም። ግን አሁን site 4 እና site 5 የምንላቸው ሁለት site ኦች አሉን። Site 4 ላይም በ6 ወር የሚረከብ ነው። እዛ ላይም ቤቶች አሉን። እንደገና ደግሞ site 5 አለ። Site 5 ላይም በ1 ዓመት ከ6 ወር የምናስረክበው site አለ። እሱ ላይም ቤቶች አሉን። ሁለቱ site ኦች ላይ ነው ቤቶች ያሉን እንጂ ያስረከብናቸው ሶስቱ site ኦች ላይ ቤቶች የሉንም።
Okay፣ በጣም ጥሩ። ሰው ምናልባት ዛሬ ልረከብ የሚል ደንበኛ ቢኖር ከተመልካቾቻችን ውስጥ አለቀ የተባለ ቤት አለ እጃችሁ ላይ?
Almost finishing እየሰራ ነው ያለ ነው። የተወሰኑ finishing ኦች ናቸው የቀሩን። ለምሳሌ site 4ን በ6 ወር፣ ከ4 ወር እስከ 6 ወር ባለው ጊዜ ውስጥ እናስረክበዋለን። በዛ ላይ ሁሉም ቤቶች የተናጠል ካርታም ተዘጋጅቶላቸዋል። ስም ማዞር ብቻ ነው ከደንበኞቻችን። ለዛ በ6 ወር ጊዜ ውስጥ ወይም ደግሞ 4 ወር ጊዜ ውስጥ ነው ሊታገሰን የሚችለው። የተወሰኑ የ finishing ስራዎች ብቻ ናቸው የሚቀሩ።
Finishing ላይ ስንመጣ እንግዲህ ያው fully finished እና semi finished ብለን የምንከፍለው ነገር አለ። እናንተ በምን አይነት ሁኔታ ነው የምታስረክቡት?
እነኚህን ሁለት site ኦች ማለትም እዚህ ቡልቡላ ላይ ያሉትን site 5ን እና site 4ን በ full finishing ነው እያስረከብን ያለ ነው። ምናልባት ግን አሁን site 4ን በ full finishing እየሰራንም ስለሆነ full finished ነው የምናስረክበው። Site 5 ላይ ግን ምናልባት ደንበኛው እኔ በራሴ taste መስራት እፈልጋለሁ የሚል ከሆነ በ semi finishing ልናስረክበው እንችላለን። ካልሆነ ግን በ full finishing ሰርተን እናስረክበዋለን።
እሺ፣ በጣም ጥሩ። እንግዲህ እነዚህ አሁን ያልሽኝን site ኦች ለቤተሰቦቻችን መተማመኛም እንዲሆን ምናልባት ሰርታችሁ ያስረከባችሁትን እናም ደግሞ አሁን በግንባታ ላይ ያሉትን ማየት ብንችል።
ይቻላል፣ ማየት እንችላለን። በዚሁ አሁን ስድስተኛው site ኣችን አለ። ስድስተኛው site ኣችን የሚገኘው ሳር ቤት ነው፣ ቫቲካን ኤምባሲ ጋር ማለት ነው። እሱ ደግሞ በጣም ትልቅ፣ በጣም ግዙፍ የሚባል ነው። እንደውም የከተማችን ትልቁ ህንፃ ነው ይሆናል ተብሎ እየታሰበ ያለው፣ እንዲሁም ደግሞ ትልቁ grand mall ም ይሆናል ተብሎ ነው እየተገነባ ያለው። በጣም ወደ 5000 ምናምን ካሬ ላይ ያረፈ ነው የሚሆነው። ሱቆቹ በጣም ብዙ ሱቆች አሉት። አፓርትመንቶችም በጣም ብዙ አፓርትመንቶች አሉት። አንድ ላይ አምስት ብሎኮችን የያዘ ማለት ነው። ለብቻው አምስት ብሎክ አፓርትመንቶችን የያዘ ትልቅ grand mall የገበያ ማዕከልን የያዘ site 6ን ቫቲካን ኤምባሲ ላይ እየገነባን ነው። እነዚህንም እንያቸውና እዛ ሳር ቤት ያለውንም site ኣችንን በደንብ ማየት እንችላለን።
እሺ፣ በጣም ጥሩ፣ ማየት እንችላለን።
እሺ፣ ይቻላል። እንግዲህ ይሄኛው site ኣችን በ6 ወር የምናስረክበው site ኣችን ነው። ይሄኛው ቤት 145 ካሬ ባለ 3 መኝታ ቤት ነው። እንደምታየው ጥንቅቅ አድርገን በ full finishing ሰርተን ነው የምናስረክበው። Finishing ኡንም እየጨረስን ያለ ነው። ብዙዎቹን ቤቶቻችንን እንደዚህ መሬቱንም ሰርተናል፣ መብራቶቹንም ሰርተናል። እንደገና ደግሞ ሙሉ material ኦቹን ገጣጥመናል። እዚህ ጋር የምናገኘው kitchen ኣችንን ነው። Kitchen ኣችን ደግሞ እንደምታየው kitchen cabinet ተገጥሞለታል። ጥራቱን የጠበቁ kitchen cabinet ኦችን የገጠምነው። እዚህ ጋር ለፍሪጅ ማስቀመጫ የሚሆን ቦታዎችንም ለ oven፣ ለተለያዩ ነገሮች ማድረጊያ የሚሆኑ ቦታዎችንም ትተናል። እዚህ ጋር ደግሞ የእቃ ማጠቢያው እንደገና ደግሞ የእቃ መደርደሪያዎቹ ናቸው እዚህ ጋር ያሉት። እንደምታያቸው ጥራታቸውን የጠበቁ ናቸው። Material ኦቻችን አሪፍ ተደርገው ነው የተገጠሙት።
የውሃው ጉዳይ እንዴት ነው? ማለት እንግዲህ ውሃችሁ በምን አይነት ሁኔታ ነው? የከርሰ ምድር ውሃ ነው or እንዴት ነው?
አዎ፣ የከርሰ ምድር ውሃ አለ። የከርሰ ምድር ውሃ ቆፍረናል። ከህንጻችን ጎን ነው ያለው የከርሰ ምድር ውሃ። ምንም አይነት የውሃ እጥረት አይኖርብንም። ሁሉም site ኦቻችን ላይ የከርሰ ምድር ውሃ ቆፍረን ነው የምናስረክበው። ጀነሬተርም መብራት standby ጀነሬተሮችን እናስገባለን። እንደዛ አድርገን ነው የምናስረክበው። የመብራትም የውሃ ምንም አይነት ችግር አይኖርበትም። ከዚህ ስንወጣ ደግሞ ቀጥሎ የምናገኘው ክፍል የልጆች መኝታ ቤት ነው። ይሄኛው ክፍል የልጆች መኝታ ቤት ነው። እንደምታየው የልጆች መኝታ ቤቱ ተገጥሟል። Locker ኣቸው ወይም ቁም ሳጥናቸው ተገጥሞ ሰፊ ነው። በደንብ አልጋዎችን በደንብ መያዝ ይችላል። የማጥኛ ወንበሮችን ማድረግ ይቻላል። በዛ ላይ ደግሞ በቂ light ያገኛል። የተፈጥሮ light ም አለው። በዛ ላይ በቂ ንጹህ አየር መግባት የሚችልበት ነው። መስኮቶቻችን ተንሸራታቾች ናቸው። እንደምታየው ቦታው ደግሞ በጣም ሰፊ ነው። በቂ አልጋ መያዝ ይችላል። ማጥኛቸውንም ማድረግ ይችላሉ። በተጨማሪ ማለት ነው። የማጥኛ ወንበራቸውንም ለማድረግ በቂ ቦታ ነው ያለን። ከመጀመሪያው የልጆች መኝታ ቤት ስንወጣ ቀጥሎ ያለው ክፍል የ bathroom ኡ ነው። የጋራ bathroom ነው። ለሁለቱ የልጆች መኝታ ቤት እና ለሳሎኑ የሚሆን bathroom ነው። እዚህ ጋር የእጅ መታጠቢያው አለው። እንደገና ደግሞ ማሞቂያም ገጥመናል። ይሄኛው ማሞቂያ ሁሉንም bathroom ኦችን ያገናኛል። እዚህ ጋር ደግሞ ሰፊ ነው እንደምታየው፣ ውስጥ ላይም hand wash አለ፣ የሽንት ቤቱም አለ። እንደገና ደግሞ የቁም ነው ያደረግነው።
Box ማድረግ ይችላሉ። አሁን ደንበኞች ሲገዙ box ማድረግ ይችላሉ። ገንዳ የምናድርግ ቢሉ ለገንዳ ማድረጊያ የሚሆን ቦታ አላቸው።
Okay.
በዛ ላይ ደግሞ ቦይለሩን ገጥመናል። ሙቅ ሻወር በደንብ ማግኘት ይችላሉ።
Okay.
እንግዲህ ይሄኛው እንደምታየው ነው። ከዚህ ቀጥሎ ደግሞ ያለው ሁለተኛው የልጆቹ መኝታ ቤት ነው።
Okay.
ሁለተኛው የልጆቹ መኝታ ቤት አለ እዚህ ጋር እንደምታየው ይሄኛውን በጣም ሰፊ ነው። በጣም ቆንጆ ተደርጎ የተሰራ ነው። እዚህም ቁም ሳጥናቸው ተገጥሞላቸዋል። በዛ ላይ ደግሞ በቂ ብርሃን፣ ንጹህ አየር የሚያገኙበት ቦታም አለ። ለአልጋ ማስቀመጫ ሰፊ ቦታም አላቸው።
Okay.
እንግዲህ አሁን ደግሞ ዋናውን ወይም ደግሞ master bedroom ኡን ነው የምናየው ማለት ነው። ይሄኛው ዋናው መኝታ ቤት ነው። መኝታ ቤቱ የራሱ bathroom አለው።
Okay.
የራሱ bathroom አለው። እንደገና ደግሞ በጣም ትልቅ ነው። ከዛ በተጨማሪ እዚህ ላይ አሁን ለየት የሚያደርገው አንድ ነገር ምንድን ነው? Closet ኡ ለብቻ ነው። እዚህ ጋር መደርደሪያዎች አሉት።
Okay.
እንደገና ደግሞ በተጨማሪ እንደዚህ ከፍተህ የምትገባው closet አለው ማለት ነው። የራሱ በር አለው።
Okay.
እንደገና bathroom ኣቸው ደግሞ እዚህ ጋር ነው ያለው።
እሺ።
Bathroom ኡም እንደምታየው በጣም ሰፊ ነው። Hand wash አለው እዚህ ጋር። እዚህ ጋር ደግሞ እንደምታየው ገንዳ ለማድረግም በቂ ቦታ አለው። Box ም ለማድረግ በቂ ቦታ አለው።
Okay.
በዛ ላይ ቦይለርም ስላለው ሙቅ ሻወር ነው። ይሄኛውም የሚታጠቡበትን የሳሙና ሻምፖ ምናምን ነገሮችን ማስቀመጫ ማለት ነው።
Okay. እሺ። ይሄ አሁን fully finished ብላችሁ ያስረከባችሁት ቤት ነው ማለት ነው።
በ full finishing እየሰራን ያለ ነው ቤት ይሄኛው ነው።
Okay.
በ6 ወር ጊዜ ውስጥ ነው የሚረከበው። እንግዲህ ይሄን በ6 ወር የምናስረክበውን ቤታችንን እንደዚህ አድርገን በ full finishing ነው የምናስረክባቸው።
Okay. እሺ፣ እንግዲህ ቅድም ስጠቅሽልኝ አምስት site ኦችን ገንብታችኋል። Already በግንባታ ላይ ያሉ እንዳሉ ሆነው ማለት ነው። ስድስተኛው ደግሞ ሳር ቤት ላይ እንዳለ ነግረሽኛል። ይሄኛው ስንተኛው site ነው ማለት ነው?
ይሄኛው አራተኛው site ኣችን ነው።
Okay.
አራተኛው site ኣችን ነው። ይህንን site የምናስረክበው በ6 ወር ጊዜ ውስጥ ነው።
Okay.
እንደምታየው finishing ስራ ላይ ነው ያለ ነው። የተወሰኑ የ finishing ስራዎች ብቻ ናቸው የቀሩ። በዛ ላይ የተናጠል ካርታ ተዘጋጅቶላቸዋል። የከርሰ ምድር ውሃ አለው። ሶስት basement parking አለው። በ floor አራት ቤቶች ብቻ ናቸው ያሉ እና አንድ ሊፍት ለአራት ቤቶች ብቻ ማለት ነው የሚጠቀሙት እና ዘመናዊ ተደርገው ነው የተሰሩት።
Okay. በጣም ጥሩ። Site ኦቹ ሲለያዩ ምናልባት የሚለይ የአሰራር ሂደት ይኖራል?
Site ኦቹ ሲለያዩ ያው የሚለይ አሰራር ሂደት ሳይሆን የሚሰራው አንድ construction ድርጅት አይደለም። ሁሉንም በተመሳሳይ ሁኔታ በጥራት ነው የሚሰራው። ምናልባት ልዩነት የሚያመጣው ምንድን ነው? የህንፃው መርዘም ማነስ፣ የካሬው መስፋትና ማነስ፣ እንደዚ አይነት ነገር ልዩነት ይኖረዋል። ከዛ ውጪ ለየት የሚል site ያለን የሳር ቤቱ site ላይ ነው። እሱን ደግሞ ሳር ቤት site ላይ ሄደን በደንብ ማየት እንችላለን። እዛ ላይ ያለው site ኣችን ላይ ግን የሚገነባውም G+30 ነው። ትልቁ የአዲስ አበባ ላይ ወይም የከተማችን ትልቁ ህንፃ ይሆናል ብለን ነው እኛ የምናስበው። እንግዲህ እስካሁን እንደዛ እንትን ያለ የለም። ትልቁ grand mall ነው የሚሆነው።
Okay. So እዚህ አሁን ካሉት site ኦች፣ ያ ማለት ቦሌ ቡልቡላ ካሉ site ኦች ውስጥ በምን ያህል site ላይ ነው ቤት ማግኘት የሚቻለው? እነዛ ቤቶች ውስጥ በሱቅና በቤት ቢከፈሉ?
አሁን የምናገኛቸው site ኦች ላይ site 4 እና site 5 ላይ ቤቶችን እናገኛለን። በቡልቡላ site ኣችን ላይ ማለት ነው። Site 4 ላይ የተወሰኑ ቤቶች ናቸው የቀሩን። ወደ 11 የሚሆኑ ቤቶች ናቸው የቀሩን።
Okay.
እንደየካሬዎቹ ይለያያሉ ያሉት ቤቶች ግን ውስን ቤቶች ናቸው የቀሩን። Almost ያለቀም ስለሆነ እንደዛው ሽያጩም እያለቀ ነው ያለው። Site 5 ላይ የተወሰኑ ቤቶች አሉ። ከ site 4 በተሻለ ሁኔታ የተወሰኑ ቤቶች አለ። እሱኛው site ኣችን ደግሞ በ1 ዓመት ከ6 ወር ነው የምናስረክበው። በተመሳሳይ ሁኔታ እሱም የከርሰ ምድር ውሃም አለው፣ ሶስት basement parking ም አለው። እንደገና ደግሞ ሁለት ሊፍቶች አሉት።
Okay. So አሁን ያለንበት ይሄ በ6 ወር የምንረከበው ቤት የካሬ አማራጩን ጠቅሰሽ ዝቅተኛ ከሚባለው እስከ ከፍተኛ እና አከፋፈሉን ጭምር ንገሪን እና ወደ ሌሎቹ እንሄዳለን።
እሺ፣ አሁን እዚህኛው site ኣችን ላይ ዝቅተኛ ካሬ ያለን 131 ካሬ ነው። 131 ካሬ ደግሞ ባለ ሁለት መኝታ ቤት ነው። ከዛ ውጭ ባለ ሶስት መኝታ ቤት 145 ካሬ እና 154 ካሬ አለ። አከፋፈላቸው ደግሞ ቅድመ ክፍያ የምናስከፍለው አሁን ላይ 30% ነው። ግንባታው እንደምታየው በጣም ሄዷል። 30% ነው የምናስከፍለው። ከዛ በላይ ለሚከፍሉን ደንበኞች፣ ከ50% ጀምሮ ለሚከፍሉን ደንበኞች ደግሞ discount ኦች፣ የ discount package ኦችም አሉን። በዛ ላይ ደግሞ የተናጠል ካርታም የተዘጋጀላቸው ስለሆነ ጨርሰን እንዳስረከብን ስም ማዞር ይችላሉ። ምንም አይነት issue አይኖርባቸውም።
Okay፣ በጣም ጥሩ። ዝቅተኛ ከተባለው ዋጋ ተነስተን ካሬያቸውን ጠቅሰሽ ጠቅላላ ክፍያ ቢከፍሉ ምን ያህል ይከፍላሉ? እናም ደግሞ 50% ቢከፍሉ or ደግሞ እናንተ የምትጠይቁትን የ percent ያህል ቢከፍሉ ምን ያህል ይከፍላሉ የሚለውን ነገር ብትነግሪኝ።
እሺ፣ እንግዲህ እዚህኛው site ኣችን ላይ ባለ ሁለትና ባለ ሶስት መኝታ ቤቶች አሉ። ባለ ሁለት መኝታ ቤት 131 ካሬ አለ። ባለ ሶስት መኝታ ቤት ደግሞ ከ145 ካሬ ጀምሮ አለን። ለምሳሌ አሁን ያለንበትን 145 ካሬውን እንኳን ብናይ ሙሉ ዋጋው የሚሆነው 15 ሚሊዮን 500 ሺህ ብር ነው። የዚህ ቤት ሙሉ ዋጋው ማለት ነው። ቅድመ ክፍያ የምናስከፍለው 25% ኡን 3 ሚሊዮን 800 ሺህ ብሩን ነው። ደንበኞቻችን ግን ከዛ በላይ ከፍ አድርገን መክፈል እንችላለን፣ ከፍ አድርገን እንክፈል፣ discount አድርጉልን የሚሉን ከሆነ discount ኦች አሉን። ከ2% ጀምሮ እስከ 7% ድረስ discount ማድረግ እንችላለን። በዛ ላይ ደግሞ ቤቱን እንደምታየው almost ጨርሰናል፣ ገንብተንም ጨርሰናል። 90% ያህል አልቋል። በ6 ወር ጊዜ ውስጥ ነው የምናስረክበው። የተናጠል ካርታም ስላለው ደንበኞቻችን በ6 ወር ውስጥ ከፍለው ጨርሰው ከተረከቡን በኋላ አያይዘው የባንክ ብድር ማግኘት ራሱ ይችላሉ። የተናጠል ካርታ ስላለው ማለት ነው።
እሺ፣ በጣም ጥሩ። እንግዲህ አሁን ካለንበት ከቦሌ ቡልቡላ site ኣችን ወጥተን ደግሞ ወደ ሳር ቤት site ኣችሁ መሄድ ብንችል።
እሺ፣ ይቻላል። ሳር ቤት ቫቲካን ጋር ያለውንም site በደንብ ማየት እንችላለን።
በጣም ጥሩ። እሺ።
መልካም። እንግዲህ አሁን ያለነው ደግሞ ሳር ቤት ቫቲካን ኤምባሲ አጠገብ ያለው site ኣችን ላይ ነው። ይህ site ኣችን ያረፈው ወደ 5200 ካሬ አካባቢ ላይ ነው የምንገነባው ማለት ነው። አጠቃላይ የይዞታችን የዛን ያህል ነው። ቤቶቹ ደግሞ ወይም ደግሞ ህንፃው የሚያርፈው ወደ 4000 ምናምን ካሬ ላይ ነው የሚያርፈው። ሱቅና አፓርትመንቶችን በአንድ ላይ የያዘ ነው። ሱቆቹም ከ ground ጀምሮ እስከ አራተኛ ፎቅ ድረስ አሉን። ጂምናዚየሞች፣ spa ዎች፣ የመዋኛ ገንዳዎች እነኚህን ሁሉ ያካተተ ነው። አፓርትመንታችን ደግሞ ወደ አምስት ብሎክ የሚሆኑ አፓርትመንቶች ናቸው። ሁሉንም ሰው ያማከለ ስለሆነ ከባለ አንድ መኝታ ቤት እስከ ባለ ሶስት መኝታ ቤት አማራጮች አሉ። ቅድመ ክፍያችን ደግሞ ከ10% ነው የሚጀምረው። አፓርትመንቶቻችን በ2 ዓመት ጊዜ ውስጥ ነው የሚረከቡት። ሱቆቻችን ደግሞ በ1 ዓመት ከ6 ወር ጊዜ ውስጥ ነው የምናስረክበው። እንግዲህ ሱቆቻችን ትልቁ የከተማችን grand mall ይሆናል ብለን ነው የምናስበው። እንደዛም ነው እየገነባን ያለ ነው። አምስት በላይ ሊፍቶች አሉት፣ 10 ሊፍቶች፣ አምስት ደረጃዎች አሉት። እንደገና ደግሞ የደረጃ ሊፍት ወይም terrace የሚባሉት ማለት ነው፣ እነሱን የያዘ ነው። አፓርትመንቶቹ 11ኛ ላይ ሰፊ የጋራ መጠቀሚያ ወይም ደግሞ ለፕሮግራም ለድግሶች የሚሆን ቦታ አላቸው። Food zone ኦች አሏቸው። ጂምናዚየም፣ መዋኛ ገንዳ፣ እነዚህ እነዚህ የመሰሉ ሁሉንም ነገሮች ያሟላ ዘመናዊ አፓርትመንትና ዘመናዊ grand mall ነው እየገነባን ያለ ነው።
አሁን ያለበት progress ምን ይመስላል? እንዳላችሁትም ደግሞ በዚህ በተጠቀሰው የጊዜ ገደብ ውስጥ ማስረከብ ትችላላችሁ የሚለውን ለማረጋገጥ እንዲረዳን እየሄድን ብናይ።
ይቻላል። እየሄድን ማየት እንችላለን።
አሁን ያለንበት site ላይ መኖሪያ ቤትም ሆነ ሱቆች እንዳሉ ነግረሽናል። ዝቅተኛው የሱቅ መጠን እና ዝቅተኛው የቤት መጠን በዋጋ ቢገለጽ ምን ያህል ነው?
እሺ፣ ዝቅተኛው የሱቅ መጠናችን የሚሆነው 3 ሚሊዮን 300 ሺህ ብር ነው ሙሉ ዋጋው። ከ17 ካሬ ጀምሮ ነው ሱቅ ያለን። ከ17 ካሬ ጀምሮ እስከ 50 ካሬ ድረስ ማግኘት ይችላል። ቅድመ ክፍያው 10% ብቻ ነው። ያ ማለት 330 ሺህ ብር ማለት ነው። ቅድሚያ 330 ሺህ ብሩን ብቻ ከፍሎ ከዛ ቀሪውን በ1 ዓመት ከ6 ወር ጊዜ ውስጥ ነው የሚከፍለው። አፓርትመንታችን ላይ ደግሞ ከ107 ካሬ ጀምሮ አለን። 107 ካሬ ሙሉ ዋጋው የሚሆን 12 ሚሊዮን ብር ነው። ቅድመ ክፍያው ደግሞ 10% ነው የእሱ 1 ሚሊዮን 200 ሺህ ብር ማለት ነው። ቀሪውን በ2 ዓመት ነው የሚከፍለው። በዚህም ጊዜ በ2 ዓመትም ሲከፍሉ በ1 ዓመት ከ6 ወር ጊዜ ውስጥም ሲከፍሉ ምንም አይነት ጭማሪ አይኖርባቸውም። ምክንያቱም ሙሉ በሙሉ agreement ኣችን የሚሆነው በብር agreement ነው። ስለዛ ምንም አይነት የብር ጭማሪ አይኖርባቸውም ማለት ነው።
Okay፣ ምናልባት እነዚህ ቤቶች ስንገዛ በአከፋፈል ሁኔታ የ discount አማራጮች አይኖሩንም?
አለን፣ በደንብ discount ኦች አሉ። ሁሉም ቤቶቻችን ላይ 50% ጀምሮ ለሚከፍል discount አለ። እንደገና ደግሞ በ group መጥተው፣ ለየት የሚያደርገው በ group መጥተው ራሱ ሲገዙ፣ ሁለት ሆነው፣ ሶስት ሆነው፣ አራት ሆነው ሲገዙ በደንብ discount ኦች አሉ።
ምን አይነት discount?
ለምሳሌ አሁን በ group ሁለት ሆነው ሲመጡ 3 3% 6% discount ያገኛሉ። እንደገና ደግሞ አንድ ሰው ሁለት ሱቅ ሲገዛ በ advance payment ኡ ብቻ ማለት ነው፣ ሁለት ሱቅ ቢገዛ እንደዛው 3 3% 6% አጠቃላይ discount ያገኛል ማለት ነው። ከዛን ደግሞ እዛ ላይ ደግሞ ከፍ አድርጎ ደግሞ ሲከፍል ከ3% ጀምሮ እስከ 10% ድረስ discount ኦችን እናደርጋለን።
Okay፣ በጣም ጥሩ። ከሌሎቹ ይልቅ እዚህ ጋር ይሄ የተለየ ነገር አለ የምትይው ምንድን ነው?
እንግዲህ እዚህ ላይ የተለየ ነገር አለ ብዬ የምልህ አንደኛ ነገር ዋናው መንገድ ላይ ነው ያለው። አሁን ማታ ማታ በተለይ በተለይ ለሱቆቹ ማታ ማታ ከስራ ወደ ቤት የሚሄዱበት መንገድ ነው ያለው፣ በቀኝ ነው ያለው። በቀላሉ ሁሉም ሰው pick አድርጎ መሄድ የሚችልበት ነው። ከዛም በተጨማሪ ደግሞ እዚህ አካባቢ ላይ ከ11 በላይ ኤምባሲዎች አሉ። እንደገና ደግሞ አፍሪካ ህብረት በጣም ቅርባችን ነው። የዲፕሎማቶች መኖሪያ ነው። በጣም ትላልቅ ባለሀብቶች የሚኖሩበት ሰፈር ነው። ለማከራየትም ለመኖርም በጣም ተመራጭ ነው። በዛ ላይ ዲፕሎማቶች የሚኖሩበት ሰፈር ስለሆነ በጣም ብዙ ኤምባሲዎች ስላሉት የሚከራየው በዶላር ነው። አፓርትመንቶቹ በዶላር ነው የሚከራዩት። እንደገና ደግሞ ሱቆቹን ራሱ አሁን ሱቆቹን access የሚያደርጉት እዚህ አካባቢ የሚኖሩ ሰዎች ነው። እንግዲህ ለመኖርም ለኢንቨስትመንትም በጣም ተመራጭ ነው ማለት ነው።
ሱቆቹንም መኖሪያ ቤቶችንም ዝቅተኛ ዝቅተኛ የተባለውን ዋጋ፣ ከፍተኛ የተባለውንም በቤት አማራጭ ብትነግሪኝ።
እሺ፣ ያው እንግዲህ እዛ ቦሌ ቡልቡላ ላይ ያለውን site ኣችንን ቅድም አይተነው ነበረ። ያለቀ በ6 ወር የሚረከብና በ1 አመት ከ6 ወር የምናስረከባቸው አፓርትመንትና ሱቆች ናቸው። እንግዲህ እዛ ላይ ሱቆቹም አሉን ያለቁ፣ almost በ3 ወር እስከ 6 ወር ባለው ጊዜ ውስጥ የሚረከቡ ሱቆች አሉን። እነሱ ከ4 ሚሊዮን 500 ሺህ ብር ጀምሮ ነው ዋጋቸው። አፓርትመንቶቹም እንደዛው ባለ ሶስት መኝታ ቤቱ እንኳን ከ15 ሚሊዮን 500 ሺህ ብር ጀምሮ ነው ሙሉ ዋጋው ማለት ነው። በ full finishing ነው። በዛ ላይ የተናጠል ካርታ የተዘጋጀላቸው ናቸው እዛ ያሉት site ኦች ማለት ነው። እዚህ ያለው site ን ደግሞ ስናየው ሱቆቹም እንደምታየው ከ17 ካሬ ጀምሮ ነው ያለን፣ እስከ 50 ካሬ ድረስ አለን። ከዛ በላይ ከፍ ያለ ካሬ የሚፈልጉ ደግሞ merge አድርገው መውሰድ ይችላሉ። ሱቆችን አንድ ላይ ያቀላቅለው እንደዛ ሲያደርጉ discount ም ስላለው ለእነሱ more ጥቅም አለው። አሁን ካሬዎቹን አነስ አድርገን የጀመርንበት ምክንያት ምንድን ነው? ሁሉንም ያማከለ እንዲሆን በሚል ነው። ትንሽ ካሬ የሚፈልገውንም ትልቅ ካሬ የሚፈልገውንም ያማከለ እንዲሆን በሚል ከ17 ካሬ ጀምሮ ነው ሱቆቹን ያዘጋጀነው። ሱቆቻችን እዚህ ላይ ከ3 ሚሊዮን 570 ሺህ ብር ሙሉ ዋጋ ጀምሮ ነው ያለን። ቅድመ ክፍያው ደግሞ ከ357 ሺህ ብር ጀምሮ ማለት ነው። እንግዲህ አፓርትመንታችን ደግሞ 12 ሚሊዮን 200 ሺህ ብር ነው ሙሉ ዋጋው። 107 ካሬ ነው። ባለ አንድ መኝታ ቤት one bedroom and half ነው የሚባለው። ተጨማሪ ክፍል አለው። ለመኝታ ቤትም ለሰራተኛ ክፍል ማድረግ የሚችሉት ማለት ነው። ከዛ በላይ ደግሞ ባለ ሁለትም ባለ ሶስት መኝታ ቤቶችን ከትንሽ ካሬ እስከ ትልቅ ካሬ ለሚፈልጉ ደንበኞች በቂ አማራጮች አሉ። ለእነሱ መረጃዎች ደግሞ የበለጠ ቢደውሉልን በደንብ ማውራት እንችላለን።
እሺ፣ እናመሰግናለን።
እናመሰግናለን።
እንግዲህ የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦቻችን፣ ባያችሁት መልኩ በጀንበሮ ሪል ስቴት ተገኝተን የተለያየ site ላይ ዞር ዞር ብለን ቃኝተንላችኋል። ያ ማለት እንግዲህ በቦሌ ቡልቡላ በሳር ቤት ቫቲካን አጠገብ እነዚህን ሁለቱን አማራጭ ተጠቅመን ሁሉንም site ኦች ለመቃኘት ሞክረናል። እናንተ ለእናንተ የሚመቻችሁ፣ ለእናንተ የሚሆናችሁ መርጣችሁ ለመግዛት ዝግጁ ከሆናችሁ ይሄ መልካም አጋጣሚ ነው ማለት እንወዳለን። ያ ማለት እንግዲህ ሱቆችንም ሆነ መኖሪያ ቤቶችን በሰፊ አማራጭ ይዘው መቅረባቸው ሌላ አማራጭ ስለሆነ ወይ ደግሞ የእናንተን ፍላጎት ለማርካት የቀረበ ነው ብለን ስለምናስብ ነው። እናም ከዚህ የተሻለ መረጃ፣ ምናልባት እኛ ያቀረብንላችሁ መረጃ በቂ ሆኖ ካላገኛችሁ screen ላይ በሚቀመጠው ስልክ ቁጥር ደውላችሁ ሙሉ መረጃ ማግኘት ትችላላችሁ እያልን ፕሮግራማችንን በዚሁ አጠቃለልን። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃ ከቦታ ሆኖ የሚያቀርብላችሁን የስለ ቢዝነስ ሚዲያ ተቀላቀሉ እንላለን። እናመሰግናለን።